አውቀዋለሁ። ሀፒ ከድሮም ጀምሮ በሙሙ የሚታማ ሰው ነው። ከድሮም ጀምሮ የሴት ሙሙ ይዛላሉ። ከዛ በኋላ ቴሌግራም ላይ ይሸጣል። እኔ የሰማሁትን ነው። እኔን ግን ቅድም ሊያሳቅቀኝ ሀፒ ወንጀል ሰርተብኛል። እኔ ላይ ራሱ ምን አለኝ? አንቺ ቤታ ያንቺን የድሮ እያሉ edit እያደረጉ ይሰሩብሽ የለ፣ ልክ ነው የኔም የተደረገው። No፣ የኔ እናንተ አይመሳሰልም። የኔ እኮ አንገቴን ነቅለው እኮ ነው የሆነች ጨጉሯ ብዙ፣ ወይ ቅርታ guys፣ ይሄ ሁላ ህዝብ ማለቴ እንትኗ ብዙ ፀጉር ያለው ጡቷ ሜዳ ላይ ወዳደቀ ሴትዮ አንገት ንቅል አድርገው ነው የሰኩትኝ። በምን ይገናኛል? በምን ይገናኛል? አንገቴ ጥቁር፣ ብብቴ ጥቁር፣ እጇ ቀይ ምናምን ሴትዮን ነቃቅለው የሰኩብኝ። የኔ ደግሞ ፎቶ ነው እኮ። እንደዛ አድርጎ አሳሰረኝ guys፣ አሳሰረኝ። ሰው ቤት ነኝ፣ አልናገር አልጋገር፣ ጸጥ አልኩኝ። በቃ ጸጥ ከረሜላ እንደተቀማጻልሽ ቁልጭ ቁልጭ ብዬ ማሙሽ ማሙሽስ ብትሆን ማሙሽስ ማሙሼስ በደህና ነው ማሙሽዬ? እኔ አላቅም፣ እኔ አላቅም። ማቀውን ነው የማወራው። ሰዎች ምን ብለው አወሩ? ማሙሽ ተይዞበት ነው። እኔ አላቅም። ሀፒ ወንዶቹን የሚይዙ ይሆን አላቅም። ግን ማሙሽዬ እጅህን ከዚህ ውስጥ ነገር አውጣ። እኛ ራሱ የግዳችንን TikToker ስለሆንን ብቻ የግዳችን ተገፍተን ነው የምናወራው ሳንፈልግ። እኔ አሁን አልፈለግኩም ማውራት፣ እኔ አሁን ማውራት አልፈለግኩም። ግን የግዴን ተገድጄ ይሄ ማህበረሰብ መሄጃ የለውም፣ እኔም መሄጃ የለኝም፣ ለምን አናወራበትም፣ የህዝብ ልጆች ነን በሚል ተነሳስቼ እንጂ እኔ አይመለከተኝም።
ኦርቶዶክስ ጨዋ ልጆች፣ የተባረኩ ልጆች አሏት። መልካም ሰዎች አሏት። የተቀደሱ ሰዎች አሏት። ምንድን ነው ያደረገው ይሄ ልጅ? On purpose ቤቱ ላይ አምስት ስድስት ካሜራ ይገጥማሉ፣ ገጥሟል። እና ምንድን ነው የሚያደርገው? ወረቀት የሌላቸውን ሴቶች ምን ያደርጋቸዋል? ወረቀት የሌላቸውን copy link እያደረጋችሁ ለብዙ ሰው እንዲደርስ አድርጉ። እየደፈራቸው ከዛ በኋላ ትናገሪና ይህንን ጉድ አረግሻለሁ ይላል። ጉድ አረግሻለሁ ይላል። እሺ አንተ ካልታየ ወሬ አይጥምም። እሺ ቤተሰብ መቼም ለእናንተም አልሆነው የለም እና ጉድ አረግሻለሁ በቃ። ሴቶች ደግሞ በብዛት ወረቀት የሌላቸው ለፖሊስ ነግርብሻለሁ፣ እንደዚህ ነው ያረግሽው ላለው ምናምን እያለ ብዙ ሴቶችን ይጫወትባቸዋል። ጌታ ምስክሬ ነው የምላችሁ። እና ብዙ ሰዎች ቢሉኝ እኔ ማስረጃ በማስረጃ ማውራ ሰው ነኝ። ምክንያቱም ማስረጃ ከሌለ የፈለገ ችግር ቢደርስባችሁ የትም ብትሄዱ ማስረጃ ከሌለ ምንድን ነው ዋጋ አይኖረውም፣ ዋጋ የለውም። ማስረጃ የሌለውን ነገር ዋጋ የለውም። I know ብዙ ግፍ ደርሶብናል። አንዷ እህታችን ሙኒት የምትባል ምናለች? ከሌላው ዜጋ ይልቅ የኛው አበሻ ወንድምና እህቶቻችን የሚበድሉን ይበልጣል አለች። የኛው ዜጎች አረብ ሀገር ላይ የምንበደለው በእኛ ወንድምና እህቶች ነው። ሌላ አይበድለንም፣ ሌላ አይበድለንም። አረብ ሀገር ሌላው ነክቶን አያውቅም፣ ዞር ብሎ አያየንም በብዛት ከጥቂት በስተቀር አብዛኛው የሚበድለን፣ የሚያታለን፣ የሚጫወትብን የራሳችን ዜጋ ነው አሉ። ይሄ ልጅ እየመጣ እንትናን አታሉት ነው። እኔ ማሙሻ በጣም የምወደው ወንድሜ ነው፣ የምወደው ወንድሜ ነው። ይሄ ልጅ አስተባብሎታል፣ AI ነው ብሎታል፣ ምን ብሎታል፣ brainwash አድርጎታል። ማሙሻን brainwash አድርጎታል። ይሄ ልጅ ማሙሻን ቀድሞ ነግሮታል። እንደዚህ ሊያደርጉኝ ነው፣ እንደዚህ ሊወጣ ነው፣ እንደዚህ ሊገባ ነው ብሎ ተብትቦታል። አሁን ማሙሻ አላወቅም። አሁን ደንግጧል ማሙሻ። የማሙሻ ጉዳይ አይደለም፣ አሁን የዚህ ልጅ ጉዳይ ነው። ስለዚህ ዋናውን ጉዳይ ትተን ሌላውን ሰው እጅ አንጠቁም። እኔ ጉዳይ ከደፋሪው ለምን ሰማው ለምን አሳመነው ከሚለው ጋር አይደለም። ስለዚህ ይሄ በማስረጃ የወጣ ቃል በቃል እየለመነች እንደው በማርያም ይሁንብህ በምትወደው ይሁንብህ እያለቀሰች እንዴት ስሜት ይመጣልሃል? ሴት ልጅ እያለቀሰች እየተማጸነች እንደው ስሜ ወንዶች ሁሉንም ልል አይደለም፣ ውስጣችሁ እሺ ይላል፣ ውስጣችሁ ይቀበላል። እየተማጸነች እያለቀሰች ውስጣችሁ ይቀበለዋል። ምን አይነት ፍጡር ነን? እውነት ለመናገር መልክ አያንስም፣ ቁመና አያንስም። ሴት ልጅ ለማግኘት እውነቱን ልንገር፣ ምንም አላነሰህም፣ ምንም አልጎደለብህም።
ግን ውስጥ አውሬ፣ በሴሰኝነት ያበደ አውሬ፣ ሰካራም ሴሰኛ ስትመጣ ግን ባለማዕተቡ ሀፒ የአርሴማ ብለህ ነው የምትመጣው። በአርሴማ አስጨርሽኝ እያልክ ነው ስትል የነበረው ልጅቷን። ከዛ ያደረገችውን memory card ኡን ሰርቃ ወጣች። Memory card ኡን ፊያሜታዬ memory card ኡን ሰርቃው ነው የወጣችው። አሁን ያ memory card ላይ ብዙ document ኦች አሉ። የእሷ ብቻ አይደለም፣ የብዙ ሴቶች ደግሞ 165 ሴት ብቻ ነው ያወጣሁት። አነሳ አይደለ? ከገጠር እስከ ከተማ 165 ሴት አውጥቻለሁ። እንደ ጀብድ ነው የሚያወራው። እንደዚህ አይነት የወረደ ሰው በኢትዮጵያ ታሪክ ሰምቼም አይቼም አላውቅም። አይቼም ሰምቼም አላውቅም። ምን ነው ዱባይ ላይ ልግዛ ብትል እሙሙ የረከሰበት ሀገር ነው። ልግዛ ብትል ዱባይ የረከሰ ነው። እሙሙ የፈለግከውን ዜጋ የምታገኝበት ነው። ወረቀት የሌላቸው ሴቶችን እያጠመድክ ከዛ ብር አምጡ ነው። ራቁትሽ አለኝ እለቅብሻለሁ፣ ብር አምጡ። ፈክታ ያመጣችውን ገንዘብ የአበሻ ደግሞ ራቁቷ ከሚለቀቅ ሞቷን ትመርጣለች። ራቁቷ ከሚለቀቅ አበሻ ሴት ሞቷን ትመርጣለች። ከሺህ ሰው ጋር ልትወጣ ትችላለች እኮ አበሻ ሴት። ብትገላት ግን ራቁቷ እንዲለቀቅባት ማንም ሴት ፍላጎት የላትም። ይሄን ሰው መስቀልን አንጠልጥለ አንጠልጥለ ነጠላ ለብሰ ዝማሬ የምትሰማ መስለ ምን ብለ አንድ የመጽሐፍ ቅዱስ ቃል አታውቅም። እኔ ግድንግድ መስቀል የሚያደርጉ ሰዎች ጌታ ምስክሬ አንድ ቃል አያውቁም። እንትናን አምጣው፣ ቢኒያም ቢልጮን ታስታውሱታላችሁ? ልጅ ቢኒ ግድንግድ መስቀል ያደርግ ነበር። ዶማ፣ ጌታ ምስክሬ ዶማ አይገልጸው። ስለ መጽሐፍ ቅዱስ ቃል የሚያውቀው ነገር የለም። በማርያም እንዳታሳልፉት ማለት ብቻ ነው የሚችለው። በማርያም ይህን ነገር እንዳታሳልፉት ይላል። እናቷ የታመመችባትን እናቴ ታማለች፣ እናቴን አሜሪካ ሄጄ ላሳልፍላት ያለች ሴትን የዛሬ 6 አሁን ወደ ሚሊዮን 2 ሚሊዮን ይገባል ገንዘቡ፣ 400,000 ብር የበላት። ሌላ ሴትን ደግሞ 600,000 ብር በልቷታል። ሌላ ሴት እንደገና 300,000 ብር በልቷታል። ልጅ ቢኒ መላጣው ሲታይ እንደሱ ክርስቲያን የለም፣ እንደሱ ጠጪ ሺሻ ሴት ተርመጥማጭ የለም። ሲታያቸው በነጠላ ተከበዋል። ይሄ ስል ከሃይማኖት ጋር እያገናኘሁት አይደለም፣ ግን የኦርቶዶክስ ልጆችን weakness ኣቸውን አውቀዋለሁ። ማርያም ለሚል ነጠላ ለለበሰ ምናምን መልአክ ይመስላችኋል። ነጠላ ምንም ቅድስና የለው። እውነቱን ልንገራችሁ፣ መስቀል ቅድስና የለው። እንደዚህ ለብሰው አስመስለው የሚመጡ ቃሉን የማያውቁ ሰዎች ከሆኑ አሪዮሶች ናቸው። ምክንያቱም በፈለገም ላይ ያለነው ችግር አይተናል። በቃ አራዳ ለመምሰል በነጠላ ይደበቃሉ። በነጠላ ይመጡና ጨዋ የኦርቶዶክስ ወንድምና እህቶችን ያዋርዳሉ። ይቺ የነጠላ actor ኦች አሉ። የመስቀሉ ስር ቁማርተኞች አሉ። ቁማርተኞች ቅጥል የሚያደርግ የሚያሳብድ ነገር አለ። ይሄ ልጅ ይሁት እንግዲህ መስቀሉ ተሸክሞታል እኮ ተሸክሞታል ነው የምላችሁ። የአረብ ሀገር እህቶቻችንን እንደዚህ እያደረገ ምን ያደርጋል? ያበላሻል። የአረብ ሀገር እህቶች የሚበላሹት ወረቀት የሌላቸው እህቶቻችን በእነዚህ ነው። ወረቀት ላሰራልሽ፣ ነይ ቤት አንዴ ቁጭ ባይ፣ ከዛ በኋላ መታገል ነው መታገል ነው። እኔ በእውነት የከተማ ልጅ ይግደለኝ መኝ የትም ሀገር ላይ ኑር፣ ከተማ ላይ ከኖርክ እንደዚህ አያሰግጥም። አሁን ልጠይቅ፣ የአዲስ አበባ ልጅ ሆነው የማይረባ ነገር ያያችሁበት ሰው አምጡልኝ። እንደዚህ ስግጥግጥግጥ ያለ የአዲስ አበባ ልጅ አምጣልኝ፣ አንድ አምጣልኝ።
Social media ላይ መጥቶ የሚረብሽ፣ ያልሆነ ነገር የሚያደርግ ምናምን አታመጣም። የአዲስ አበባ ልጅ እና አሁን እነ ዲጄ አሮን አሉ፣ ዲጄ አይሳለች ምናምን ነገር፣ እነ ዱርዬው አሉ ምናምን ምናምን፣ የከተማ ልጆች እንደዚህ አይነት ሰፋጣ ነገር የለም። የራሳቸውን ጨዋታ ይጫወታሉ ምናምን እልም ነው የሚሉት። Even ከክፍለ ሀገር ሆነው ከተማ ላይ ያደጉት፣ ይቅርታ አድርጉልኝ የገጠር ልጆች፣ ከተማ ላይ ያደጉት እንደዚህ አይነት ችግር የለባቸው። አሁን በወንዶች ሽቶ ያየነው የገጠር ልጆች ናቸው። ሽቶ ይዘው መጥተው ሀብታም ነን እያሉ ያዙ ይልቀቁኝ የሚሉ፣ ጌታ ምስክር የገጠር ልጆች ናቸው። ዮዳብ የገጠር ልጅ ነው። መንሱር የገጠር ልጅ ነው። በቃ ይሁን ይሁን ነው የሚሉት። መቀመጫ ነው የሚያሳጡ። ምን አድርጉ እንደሚሉን አናውቅም። የዚህም ልጅ የሚያሳዝነው ጉዳይ በቃ ካለኔ ዱባይ ላይ ሰው የለም ሲል ነበረ። ሴቶችን እያስለቀሰ ነበር ገንዘብ የሚያመጣው። ሴቶችን እያስለቀሰ ራቁታቸውን እያደረገ ወረቀት ሆን ብሎ ወረቀት አለሽ የለሽም ነው ጨዋታው። ከዛ በኋላ በ weakness ዋ ይገባል። ሴት ልጅ ደግሞ አዲስ ስትሆን የሀገሬን ልጅ አገኘው ትል፣ አረ ምንም ችግር የለም፣ እኔ አርሴማን በጣም ነው አርሴማ አየን ምናምን ነው የሚለው። ሲምል ራሱ አርሴማ አርሴማ ነው የሚለው ሁልጊዜ ስሙት። አሁን ቲክታኩን እንትን ብሎታል፣ deactivate አድርጎታል። ግን እንትኑ አለ፣ ኢንስትግራሙ አለ። ኢንስትግራሙ ላይ ግቡ ሴቶች። I'm sorry፣ አዝናለሁ። ግን ይሄን ልጅ ተባብረን መቀጣጫ ለአንዴና ለመጨረሻ ጊዜ ሴቶቻችን እንዳይበደሉ፣ በዱባይም ሆነ በየትኛውም አረብ ሀገር እንዳይበደሉ መቀጣጫ እናደርገዋለን። መቀጣጫ፣ እንደዚህ አይነቱን አውሬ መቀጣጫ ነው የምናደርገው። ሴት ልጅ እኔ ያገቧትን ሚስቴን አግብቼ 16 ዓመት በትዳር፣ 2 ዓመት በ relationship የኖርኳትን እምቢ ካለች ማድረግ አልችልም። እምቢ ካለች እንኳን ሌላ የማታውቃትን ሴት፣ እንኳን የማታውቃትን ሴት እየተለመንክ እያለቀሰች እያለቀሰች ደም እንባ እያነባች ተጫወተባት፣ እህታችንን ተጫወተባት። ወንድ የለም ብላ አይደለም፣ ወንድነታችንን እናሳያለን። ወንድነታችንን እናሳይሃለን።
Memory ውን ይዤ የወጣሁበት ሙሉ ቪዲዮዎቹ አሉኝ። መክሰስ አቅቶኝ አይደለም። እኔ ቤተሰብ አለኝ፣ ልጅ አለኝ። እናቴ ትሞትብኛለች። እኔም ብዬ አለሁ ማንም ሚዲያ ላይ መውጣት አልፈልግም። ልጄ ማሳደግ አለብኝ። ነገ life አለኝ። እኔ እሱን መክሰስ አቅቶኝ ወይ ሚዲያ ላይ የዛኔ ይዤ መውጣት እችል ነበር። ከአመት በፊት የሆነ ነገር ነው። ግን ለእግዚአብሔር ሰጥቼ
ግድግዳ ተለጥፎ ስለሆነ የሚለጠልጡሽ የነበረው እኔንም በዛ በአንቺ mind በአንቺ level ነው እኔንም ያሰብሽኝ። እኔ ፍቅር በጣም ደህና ትምህርት ቤት ነው የተማርኩት። አባት እናቴ ደህና ታውቂያለሽ። ይሄ እዛ ዝዋይ ላይ ገናኛ ከአዳማ move አድርገን ዝዋይ ስንገባ ይሄ የነበረ ማንም ቲቪ ባልነበረው ሰዓት ሁሉም እየመጣ ቲቪ የሚያይበት ቤት የነበረ።